አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀሩን ሚዲያ ተመልካቾች፣ እንግዲህ ዛሬ የምንገኘው በአብዱላህ ኢብኑ ኡሙል መክቱም መስሪያ ቤት ነው። እንግዲህ ይህ ተቋም በኢትዮጵያ ብቸኛው ተቋም ነው። የብርሃን ቁርአን ማህበር ነው። እንግዲህ ትላልቅ ስራዎችን እየሰራ ይገኛል። እንግዲህ ዛሬ ምን አይነት ስራዎችን እየሰራ እንደሆነ፣ ምን አይነት ነገሮችን እያሳለፈ እንደሆነ ከመላው ከስራ አስኪያጆችም ከሰራተኞችም ጋር የምናደርገው ቆይታዎች ይኖሩናል። እንግዲህ እናንተም ቆይታችን እስከ ፍጻሜው ድረስ ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን።
ሰላም አለይኩም ወረህመቱላሂ ወበረካቱ። የሀሩን ሚዲያ ተከታታዮች፣ ይህ የአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የብሬል ቁርአን የህትመት ክፍል ነው። አበሰ ወተወላ አንጃሁል አዕማ አሁንም በሸሪያችን ውስጥ ወይም በኪታባችን ውስጥ ያለ ሱራ ነውና የአካል ጉዳተኞች ጉዳይ ሲነሳ ፊታችንን አንዙር። ኢብኑ ባዝን ብንወስድ በሳውዲ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳይ ላይ ተጽዕኖ ፈጣሪ ሆኖ አልፈዋል። የእሳቸው ታሪክ አሁንም አሁንም ዓለም ላይ ተጽዕኖ ፈጣሪ ሆኖ አልፈዋል። እሳቸው አይነ ስውር ነበሩ። የታተመው ቁርአን የሚወጣው አርራህማኑ ዐለል ዐርሽ እስተዋ። አንድ የብሬል ቁርአን ለአንድ አይነ ስውር የሚል መርህና ፕሮጀክት አለን። ቁርአኑን የምንሰጠው ለአይነ ስውራን በነፃ ነው። በነፃ መስጠት እንድንችል ግን ይህንን ፕሮግራም የምትከታተሉ ወገኖቻችን የገንዘብ ድጋፍ እንድታደርጉልን ወይም ደግሞ አንድ የብሬል ቁርአን አትመን እንድንሰጥ የሚያስችለውን ወጪ cost እንድትሸፍኑልን። አንድ የብሬል ቁርአን 2000 ብር ነው።
أعوذ بالله من الشيطان الرجيم. يسلط رسوله على من يشاء والله على كل شيء قدير. ما أفاء الله على رسوله من أهل القرى فلله وللرسول ولذي القربى واليتامى والمساكين وابن السبيل كي لا يكون دولة بين الأغنياء منكم وما آتاكم الرسول فخذوه وما نهاكم عنه فانتهوا واتقوا الله إن الله شديد العقاب.
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የሀሩን ሚዲያ ተከታታዮች ሰላም አለይኩም ወረህመቱላሂ ወበረካቱ። ከድር ማህሙድ ዘይኑ እባላለሁ። የአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር መስራችና ስራ አስኪያጅ ነኝ። ድርጅታችን አብደላህ ኢብኑ ኡሚ መክቱም ይባላል። አይነ ስውር በነበረው የረሱል ዓለይሂ ሰላቱ ሰላም ባልደረባ እየተሰየመ ነው። የተቋሙ ዋና ዓላማም ልክ እንደ ረሱል ዓለይሂ ሰላቱ ሰላም ባልደረባ ብቁ ንቁ የሆኑ ሙስሊም አካል ጉዳተኛ የሆኑ ሙስሊሞችን ማብቃትና ማንቃት ላይ መሰረት ያደረገ ነው። በዋናነት ሙስሊም አይነ ስውራንን በብሬል ቁርአን የማስተማርና ቁርአኑን እንዲረዱ እንዲያነቡ ማስቻል፣ ከዛም ባለፈ የብሬል ቁርአኑን ደግሞ በኢትዮጵያ አትሞ ለነዚህ ወገኖቻችን በነፃ ማሰራጨት ነው። ከቁርአኑ ጎን ለጎን የተለያዩ ኢስላምን ሊያስረዱ ሊያሳውቁ የሚችሉ የእውቀት ዘርፎችን እንደዚሁ በብሬል አትመን በነፃ ለሙስሊም አይነ ስውር ወንድምና እህቶቻችን የምናደርስ ነው የሚሆነው። ብሬልን ከማንበብና በብሬል አትሞ ከማሰራጨት በተጨማሪ በተለያዩ ቋንቋዎች መጽሐፍትን በመተረክ ኢስላማዊ መጽሐፍትን የሀዲስ፣ የፍቂህ፣ የሲራ፣ የኢስላም፣ የኢማን በተለያየ ዘርፍ የተዘጋጁ መጽሐፍቶችን ወደ ኦዲዮ በመቀየር አይናቸውን ተጠቅመው ማንበብ ለማይችሉ ወገኖቻችን የኢስላምን ብርሃን ወደ ልባቸው የማድረስ ስራ የድርጅቱ ዋና ስራ ነው። ከዛ ጎን ለጎን የመስማት የተሳናቸው ወገኖቻችንን ደግሞ የምልክት ቋንቋ ስልጠና መሰረታዊ የዲን እውቀት ላላቸው ወገኖቻችን በመስጠት የኢስላም ብርሃን መስማት ለተሳናቸውም ወገኖች እንዲደርስ የማድረግ ስራ እንሰራለን። እስካሁን አንድ ዙር መስማት የተሳናቸውን ወይም የምልክት ቋንቋ ስልጠና ሰጥተን አስመርቀናል። ሁለተኛ ዙር በቅርቡ የሚቀጥል ነው የሚሆነው። ወደፊት በአላህ ፍቃድ ዳዕዋዎች፣ የቴሌቪዥን ፕሮግራሞች፣ ሁጥባዎች በምልክት ቋንቋ እየተተረጎሙ ለሙስሊም ወገኖቻችን የሚደርሱ ነው የሚሆነው። በአጠቃላይ ማየትና መስማት የተሳናቸውን ወገኖቻችንን ለነሱ ተደራሽ ሊሆን በሚችል መልኩ ማህበራዊ፣ ኢኮኖሚያዊ እና መንፈሳዊ ክፍተቶቻቸውን መሙላት የዚህ ተቋም ዋና ዓላማና ስራውም በዋናነት ይህ ነው። ከዚህ ጎን ለጎን ከዘካ ከተለያየ አጋዥ እንትኖችን በማመቻቸት ወንድም እህቶቻችንን በኢኮኖሚ ራሳቸውን እንዲችሉ የማድረግ፣ ትምህርታቸው የተሳለጠ እንዲሆን የማገዝ፣ ተምረውም ደግሞ ከተለያየ ዩኒቨርሲቲ በሚመረቁ ሰዓት የምረቃ አልባሳትን በማሟላት፣ የስራ ማፈላለጊያ ገንዘብ በመስጠት ቀጣይ ህይወታቸው የተሻለ እንዲሆን ማድረግ ከምንከውናቸው ተግባራት ዋና ዋናዎቹ ናቸው። እንደዚሁ ትዳርም ላይ ከሞላ ጎደል ፍላጎት ኖሮ ጥያቄ ኖሮ በሚመጣ ሰዓት ነገሮችን የማቅለልና የማግራራት እንቅስቃሴዎችን በፋይናንስም በሀሳብም የምንሰጥ ነው የሚሆነው። ከዛ በተጨማሪ አዳዲስ አካል ጉዳት ሲፈጠር ለቤተሰቦቻቸው ጉዳቱ ለገጠማቸው ወገኖች የስነ ልቦና የ counseling ስልጠና የምንሰጥ ነው የሚሆነው። በዛ ያለባቸውን የአካል ጉዳት ተቀብለው አምነው እነሱም ቤተሰቦቻቸውም መልካምን ነገር እንዲያልሙ እና እንዲያስቡ የማድረግ ስራም እንሰራለን። ያው ከስራዎቻችን መካከል እንግዲህ ከብዙ በጥቂቶቹ ናቸው። የኡዱህያ ድጋፍ እንዲህ እንዲህ አይነት ድጋፎችን ነው የሚያደርገው በዋናነት።
እሺ፣ ቢስሚላህ። ሙሉ ስሜ ኢብራሂም ሀሽም ይባላል። በአብደላ ኢብኒ ኡሚ መክቱም ውስጥ አባል ነኝ። ይህ ማህበር እውቅና ሳያገኝ በፊት እንደ ጀማዓ ሆነን የሙስሊም አይነ ስውራንን ያለብንን ክፍተቶች በመለየት እኛ ያሳለፍናቸውን ክፍተቶች ከኛ በኋላ የሚመጡ አካል ጉዳተኞች ወይም አይነ ስውራን እንዳይገጥማቸው መንገዶችን እየከፈትን ለመሄድ ነው የተቋቋምነው።
አብደላህ ኢብኑ ኡሚ መክቱም የቁርአን ማህበርን ለማቋቋም እኔም ሆነ መሰል ወንድም እህቶቼ ከ7 ከ8 ዓመት በፊት ለመመስረት ስንንቀሳቀስ ለመመስረት የገፋን ምክንያት ምንድን ነው? ካለፈው 100 ዓመት ጀምሮ እስካሁን ድረስ የአይነ ስውራንን፣ የመስማት የተሳናቸውና ሌሎች አካል ጉዳተኞችን ጉዳዮችን ጉዳያችን ነው ብለው የያዙት የካቶሊክ የፕሮቴስታንት ሚሽነሪዎች ናቸው እና እነሱ ጉዳያችን ነው ብለው ሲይዙት ጎን ለጎን ወንጌልንና የራሳቸውን ሃይማኖት የመስበክ ስትራቴጂ አላቸው። እኛም የዛ victim ኦች ወይም በዛ ሂደት ውስጥ ያለፍን ሰዎች ነን። እንደ ኢስላም ዲናችንን ማወቅ እንፈልጋለን፣ ቁርአን መቅራት እንፈልጋለን፣ እምነታችንን ማወቅና መተግበር እንፈልጋለን። ያንን ነገር ሊያስችል የሚያስችል ግን ሁኔታ ኢትዮጵያ ውስጥ አልነበረም። ስለዚህ ቢያንስ አንድ አካል ጉዳተኞችን ሊወክል የሚችል ሃይማኖታዊ ተቋም በመመስረት ዲናቸውን አውቀው ከራሳቸው አልፈው ማህበረሰቡን ማገልገል የሚችሉ ዜጎችን ሊያፈራ የሚችል ለዛ ሁኔታዎችን የሚያመቻች ተቋም እውን መሆን እንዳለበት ያው እንደ አንድ አካል ጉዳተኛ ተረድተን አውቀናል። ከዛም ወደ መመስረቱ ነው የሄድነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ስሜ አሚር አህመድ እባላለሁ። አሁን እየሰራሁ ያለሁትም በአብደላህ ኢብኑ ኡሚ መክቱም ተቋም የቁርአን ማህበር ውስጥ ነው። ድርጅቱ የአይነ ስውራንን ቁርአን በብሬል በማተም እያገዘ የሚገኝ ድርጅት ነው እና በዛ ድርጅት ውስጥ እኔ ደግሞ የምልክት ቋንቋ እያስተማርኩ እገኛለሁ። ምልክት ቋንቋ በማስተምርበት ጊዜ ከዚህ በፊት የመጀመሪያ ዙር ወደ 24 ምናምን የሚጠጉ አስመርቀን ጨርሰናል። በአሁኑ ሰዓትም ሁለተኛ ዙር በሁለት አይነት መንገድ ማለትም በሁለት አይነት የክፍለ ጊዜ እየሰጠን ይገኛል። ለሶስተኛም ለአራተኛም ይቀጥላል እና በተለይ በተለይ በመስማት የተሳናቸው ዙሪያ ለመስራት አሊሞች፣ ኡስታዞች ምናምን በምልክት ቋንቋን ተምራችሁ በዛ ቋንቋ ዳዕዋችሁን ለማድረስ ፍላጎት ያላችሁ በዚህ በኩል መታችሁ ብትማሩ እኛ በደንብ እንደግፋለን። እናንተም በገንዘብም በተለያየ መንገድ ብትደግፉን ድርጅቱ ይቀበላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንግዲህ የአካል ጉዳተኞች ጉዳይ ሲነሳ እንደ ሀገር ከቁጥሩ መብዛት አንጻር፣ ስለ አካል ጉዳተኞች ካለው ግንዛቤም አንጻር አካል ጉዳተኛውን ማህበረሰብ በተለያየ ተበታትኖ ነው የሚኖረው። በሁሉም የማህበረሰብ ክፍል ውስጥ አካል ጉዳት ያለባቸው ወይም ልዩ ፍላጎት ያለ የሚፈልጉ ወገኖች አሉና እነዚህ ተጨባጮች ነገሩን ወይም ጉዳይህን ስራህን በቀላሉ መስራት አትችልም። ከባድ ነው፣ አስቸጋሪ ነው። እንደ አንድ ሙስሊም ደግሞ የኛ ማህበረሰብ ያው ምንም እንኳን ኢስላም ለጉዳዩ ሰፊ የሆነ እውቀት፣ ግንዛቤ ወይም treatment በሸሪዓ ውስጥ ያካተተ በኢስላም ታሪክ ውስጥ ያሳለፈ ቢሆንም ኢትዮጵያዊ ሙስሊሞች ግን ለሙስሊም አካል ጉዳተኞች የሚሰጡት ትኩረት የሚያስፈልጋቸው ምንድን ነው የሚለውን ነገር ከመረዳት አንጻር በጣም ዝቅተኛ ነው። ይሄ ደግሞ የእኛን ስራ ያከብደዋል። ለምሳሌ ይሄ ስራ መሰራት ነበረበት ብለን ከምናስባቸው መንገዶች አንዱ በመጅሊስ በኩል ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ይህንን ጉዳይ የራሱ አንድ ዘርፍ አድርጎ በፌዴራልም በክልልም አንዳንድ የሙስሊም አካል ጉዳተኞች ዘርፍ አድርጎ ያለባቸውን ማህበራዊም፣ ኢኮኖሚያዊም፣ መንፈሳዊም ክፍተት መሙላት አለበት ብለን እናምናለን። ይህ ተቋም ግን ላለፉት ዓመታት ይህንን ስራ ከማቅለል ይልቅ ይህንን ስራ ለመስራት የተደራጁ አካል ጉዳተኞችን ሳይቀር እንቅፋት ሆኖ ነው የቀጠለው። ስለዚህ አንዱ challenge መጅሊስ በራሱ መዋቅር ውስጥ አድርጎ ይህን ስራ ለመስራቱ አንድ ክፍተት ነው። ይህንን ስራ ለመስራት ደግሞ ያለው ተነሳሽነትም በጣም ዝቅተኛ ነው። በእኛም ህይወት ውስጥ አንድ ፈተና ሆኖ እየገጠመን የመጅሊስ ጉዳይ ነው ብለን እናምናለን። ምናልባት ወደፊት ይህንን ስራ የተቃና አድርጎ ለመስራት የማህበረሰባችን ግንዛቤ ሲስተካከል፣ መንግስትም ለጉዳዩ የሚሰጠው ትኩረት ከፍ ሲል፣ እንደ ሙስሊም ተቋም ደግሞ መጅሊስም ጉዳዩን በራሱ መዋቅር ውስጥ አድርጎ በጀት በጅቶ ቦታ ሰጥቶ ባለሙያዎችን አዘጋጅቶ መስራት የሚችልበት እድል ካለ ነገሩ የቀና የገራ ይሆናል ብለን እናስባለን።
ይህ ማህበር ያው አሁን እውቅና ካገኘ ቢያንስ 5 ዓመት ይሆነዋል። ይህ እውቅና ለማግኘት በጊዜው በነበሩት አስተዳደሮች በጣም ከፍተኛ ችግር የገጠመው ማህበር ነው። ከተለያየ ጉዳዮች ጋር በማያያዝ ማህበሩ እውቅና እንዳያገኝና እንዳንደራጅ ብዙ ክፍተቶች ሲደረጉብን ነበሩ። ይሁን እንጂ እውቅና ካገኘ በኋላ በኢትዮጵያ ውስጥ የሚገኙ ሙስሊም አይነ ስውራንን እና እንዲሁም ሌሎች አካል ጉዳተኞችን ተደራሽ ለማድረግ የተለያዩ እንቅስቃሴዎችን ስናደርግ ቆይተናል። ከነዚህ መካከል ውስጥ ቁርአንን ለአይነ ስውራን ማድረስ፣ ቁርአንን መቅራት እንዲችሉ በብሬል በተጠናከረ ሁኔታ ማስተማር ላይ ብዙ ሰርተናል።
እኛ እንግዲህ በቀጣይ በርካታ ተግባራትን መስራት እንፈልጋለን። እስካሁን ገና 500 ሙስሊም አይነ ስውራንና የተወሰኑ ዴፎች ጋር ነው መድረስ የቻልነው። ግን በሚሊየን የሚቆጠር ሙስሊም አካል ጉዳተኛ እዚህ ሀገር ውስጥ አለ። ምናልባት እስከ 10 ሚሊየን ሊገመት ሙስሊም አካል ጉዳተኛ አለ ብለን እንገምታለን፣ እናስባለን። ሀገራችን ላይ ያለው የመረጃ አያያዝ ያው ልብህን ሞልተህ መናገር የሚያስችል አይደለም እና በርካታ ስራዎችን መስራት እንችላለን ብለን እናስባለን። በቀጣይ ይህንን ስራ ለመስራት ግን የሚያስፈልጉ አጋር እንዲሆኑ የምናስባቸው ወይም ደግሞ የሚያስፈልጉ ነገሮች አሉ። አንደኛው የግንዛቤ ማስጨበጫ ነው። ባለፈው ጊዜ ወደ 7-8 ከተሞች ላይ ተንቀሳቅሰን ያዘጋጀነው documentary ቢያንስ የሙስሊም አካል ጉዳተኞችን ተጨባጭ በምን ያህል መጠን ሊሆን እንደሚችል ለሰው ያስረዳል ብለን እናምናለን። ከዛ ባለፈ ምናልባት በተለያየ ልክ እንደናንተ መጥተው ለሚጠይቁን ሰዎች ደግሞ ለማህበረሰቡ በሚደርስ ሰዓት በተለያየ መንገድ ግንዛቤ የሚጨበጥበት እድል አለ ብለን እናስባለን። በእኛ መጠን ግን በእኛ አቅም ያው በብዛት ተማሪዎች ነበረን። አሁን በቅርቡ ነው በተለያየ field የተመረቅነው እና የአቅም ውስንነት አለብን። ይህንን ጉዳይ ሙስሊሙ ማህበረሰብ፣ እስላማዊ ተቋማት ከጎን ሆነው ይሄ በተወሰኑ ፍላጎቱ ባላቸው አይነ ስውራንና መስማት የተሳናቸው ብቻ ሳይሆን እንደ ህዝብ ሙስሊሙ ማህበረሰብ እንደ ተቋም እስላማዊ ተቋማቶች ጉዳያችን ብለው ሊይዙትና ሊከውኑት የሚገባ ተግባር ነው ብለን እናስባለን። እኔ በግሌ ብቻ ሳይሆን ሌሎች ከጎን ያሉ ወንድሞቼም እህቶቼም ከከፍተኛ የሆነ መስዋዕትነት ከፍለዋል። ያለፍነው እኛ ያው በሚሽን ተቋማት ውስጥ ነው አብዛኛው እድሜያችንን እያሳለፍነው እና ብዙ ወንድም እህቶቻችን ከፍለዋል በዚህ ሂደት ውስጥ። ስለዚህ ይህንን ነገር ሰብሮ ለመውጣትና የራሳችን የሆነ በኢስላማዊ ተርቢያ ሙስሊም አካል ጉዳተኞች ሊያድጉበት የሚችሉበትን ከባቢ አየር ለመፍጠር የቀላል መስዋዕትነት አይደለም፣ ትልቅ መስዋዕትነት ነው የሚጠይቀው። ያው በተለያየ መንገድ አልፏል። ትንሽ የሚያሳምመን ግን ከሙስሊሙ የሚመጣው ምላሽ አጥጋቢ አለመሆን ወይም ደግሞ ለጉዳዩ የሚሰጠው ትኩረት ዝቅተኛ መሆኑ challenge ኡን እየከበደ የሚያደርግበት ጊዜ አለና እሱ ነው። ግን ይህንን ማድረጋችን ያው መከፈል ያለበት መስዋዕትነት ሁሉ ተከፍሎ ሙስሊም አካል ጉዳተኞች የሚጠብቋቸው የሚሽን ተቋማት ሳይሆኑ ሃይማኖታቸውን ጠብቀው እንዲሄዱ የሚያስችሏቸው እስላማዊ የሆኑ የአካል ጉዳተኛ ተቋማት ለመፍጠር የተደረገ ትግል ስለሆነ በዛ ደስተኛ ነን። አልሐምዱሊላህ። ያው በተማሪነትም ጊዜ አይደለም ተቋም ቀርቶ ትምህርትን እንኳን በአግባቡ መማር አይነ ስውር ሆኖ ከባድ ነው። አይደለም ተቋም መመስረት ግን ያው የአላህ እርዳታ የአላህ ፍቃድ ሆኖ እዚህ ደርሰናል።
ይህ ማህበር ያው አሁን እውቅና ካገኘ ቢያንስ 5 ዓመት ይሆነዋል። ይህ እውቅና ለማግኘት በጊዜው በነበሩት አስተዳደሮች በጣም ከፍተኛ ችግር የገጠመው ማህበር ነው። ከተለያየ ጉዳዮች ጋር በማያያዝ ማህበሩ እውቅና እንዳያገኝና እንዳንደራጅ ብዙ ክፍተቶች ሲደረጉብን ነበሩ። ይሁን እንጂ እውቅና ካገኘ በኋላ በኢትዮጵያ ውስጥ የሚገኙ ሙስሊም አይነ ስውራንን እና እንዲሁም ሌሎች አካል ጉዳተኞችን ተደራሽ ለማድረግ የተለያዩ እንቅስቃሴዎችን ስናደርግ ቆይተናል። ከነዚህ መካከል ውስጥ ቁርአንን ለአይነ ስውራን ማድረስ፣ ቁርአንን መቅራት እንዲችሉ በብሬል በተጠናከረ ሁኔታ ማስተማር ላይ ብዙ ሰርተናል። ብዙ አይነ ስውራን በዚህ በጣም ደስተኛ ሆነዋል። ከሰው ጥገኝነት ወጥተው ራሳቸው ቁርአን ይዘው እንዲቀሩ ሁኔታዎችን አመቻችተናል ማለት ነው። ይሁን እንጂ እንደፈለግነው ወይም እንደምንፈልገው እየሄድን አይደለም። ይህም ካለብን የሰው እጥረትና የፋይናንስ እጥረት እነዚህ ሙስሊም አይነ ስውራን ቁርአን በደንብ ችለው በራሳቸው የራሳቸውን መተማመን እንዲያሳድጉ ለማድረግ ያለን አቅም በጣም ገድቦናል። ብዙ መሰናክሎች አሉ። ቅድም እንዳልኩት ያው የሰው ኃይል በጣም ያስፈልጋል። በመላ
ድርጅቱ ያው ገቢውን የሚያገኘው በዋናነት ከአባላት መዋጮ ነው። ይህንን ሀሳብ የሙስሊም አካል ጉዳተኞችን ጉዳይ ጉዳያችን ነው ብለው የያዙ ሰዎች በትንሹ 50 ብር በየወሩ እንደዚህ በየስድስት ወሩ በማዋጣት የሚያዋጡት መዋጮ አለ። ያም ሆኖ ግን እስካሁን 1000 የሚሞላ አባል እንኳን የለንም። ስለዚህ የአባላት መዋጮ ያው አብዛኛውም ሰው በተወሰነ መልኩ አባል በሆነባቸው ሰሞናት ነው ጠንከር ብሎ የሚከፍለው። ከዛ በኋላ የመርሳት የመዘንጋት አለ። ይሄ ከባድ ፈተና ነው የሚሆንብን። በዋናነት ግን ገቢውን የሚያገኘው ከዚህና አንዳንድ አጋሮች ደግሞ እንደዚህ ወቅትን ጠብቀው ከሚሰጡን ድጋፍ ነው። እስካሁን እየተንገዳገድን እየሄድን እያለ ነው። ምናልባት ይህ ተቋም ቀጥሎ ለሙስሊም አካል ጉዳተኞች ተስፋ መሆን እንዲችል ግን ሁሉም ሙስሊም ማህበረሰብ የዚህ ተቋም አባል በመሆን በየወሩም በየስድስት ወሩም በየዓመቱም መዋጮዎችን በመክፈል ቀጣይነቱን ማረጋገጥ ቢችል ብዬ አስባለሁ። አካል ጉዳት መቼ፣ እንዴት፣ የት ቦታ ላይ ሊፈጠር እንደሚችል አናውቅም። ሁላችንም ከየቤተሰቦቻችን እኛ ቤተሰብ ላይ እንደደረሰ ሁሉ ሌላም ቤተሰብ ላይ ሊደርስ የሚችልበት ሁኔታ አለ። ይሄ የአላህ ጉዳይ ነው። ስለዚህ በየቤታችን ተፈጥሮ ከመጨነቃችን በፊት የትኛውም ሙስሊም አካል ጉዳተኛ እንዳይቸገር፣ እንዳይንገላታ ሊያስችል የሚችለውን ተቋም በመደገፍና እውን በማድረግ ሁሉም አባል ሆኖ አጋዥ ሆኖ ቢረባረብ።
ኢትዮጵያ ነው ለመንቀሳቀስ ያሰብነው። ይህን በመላ ኢትዮጵያ ደግሞ ለማዳረስ በዋነኝነት ለሰው ልጅ የሚያስፈልገው ወይም ለዚህ እንቅስቃሴ ስኬታማ ለመሆን የሚያስፈልገን ፋይናንስ ነው። ከዚህም ቁርአኑን ተደራሽ ከማድረግ በስተቀር በተለያየ አገሪቷ ውስጥ ሆነው ተደብቀው ያሉ አካል ጉዳተኞችን ወደ አንድ ማዕከል በማምጣት ዓለማዊውንም መንፈሳዊውንም ትምህርት ይዘው የሚሄዱበትን ማዕከል ወደፊት መፍጠር እንፈልጋለን። ይህን ለመፍጠር ደግሞ ያው ያለው ሁኔታ አቅም በጣም የሚያስፈልግ ነው። ለዚህ ደግሞ ስኬታማነት የሙስሊሙ ማህበረሰብ ከኛ ጎን እንዲቆም እንፈልጋለን። ብዙ ሀሳብ ያላችሁ አካላት ልትኖሩ ትችላላችሁ። ግለሰቦች፣ ተቋማት ልትኖሩ ትችላላችሁ። እንደዚህ አይነት ማህበሩ መኖር የማታውቁ አካላት ልትኖሩ ትችላላችሁ። ወደዚህ ወደ ማህበራችን በመምጣት አስፈላጊውን መረጃዎችን በመውሰድ ልታግዙ የምትችሉትን ነገሮች ልታግዙን ትችላላችሁ። ያው ማህበራችን ለአሁን የሚገኘው በ6 ኪሎ አዲስ አበባ ዩኒቨርሲቲ ፊት ለፊት የሚገኘውን የ Leadership Institute ህንፃ ላይ አምስተኛ ፎቅ ላይ 527 ቁጥር እንገኛለን ማለት ነው።
በቀጣይ እንግዲህ መላው ሀገሪቱ ላይ ወደሚገኙ አካል ጉዳተኞች በዋናነት ያው ከእውቀት የሚገለሉት አይነ ስውራንና መስማት እየተሳናቸው ስለሆኑ ወደ እነዚህ አካል ጉዳተኞች ለመድረስ ምንም የሚገድበን ነገር የለም። የያዝነው ሪሳላ ነው፣ ቁርአን ነው፣ የረሱል ዓለይሂ ሰላቱ ሰላምን አስተምሮ ነው እና በቻልነው መጠን ያለን አቅም ሁሉ ተጠቅመን ወደ እነዚህ ወገኖች በብሬል፣ በምልክት ቋንቋ፣ በ audio book ለማድረስ እንሞክራለን ብለን ሀሳብ አለን። ያንን እንድናደርግ ግን ሙስሊሙ ማህበረሰብ በቤተሰቡ፣ በአካባቢው የሚገኙ አይነ ስውራንን በማደራጀት፣ በማሰባሰብ፣ ስልጠና ሊያገኙ የሚችሉበትን ቦታ በማመቻቸት እኛን እንዲጋብዘን እንፈልጋለን። መተን ስልጠናዎችን በያሉበት ቦታ መስጠት እንችላለን። ቁርአኑን አትመን በነፃ ማድረስ እንችላለን። ይሄንን እኛ ማድረስ ስንችል ግን አካባቢው ላይ ደግሞ የሚማሩበትን ቦታ፣ የሚመገቡትን፣ የሚጠጡ፣ የትራንስፖርታቸውን ሁኔታ ማመቻቸት ደግሞ በየአካባቢው ያለ ማህበረሰብ ይጠበቅበታል ብለን እናስባለን። ስለዚህ branch ለመክፈት ወይም በየአካባቢው ተደራሽ ለማድረግ ምንም የሚገድበን ነገር የለም። ወደፊት ምናልባት አንድ ተቋም መክፈት እንፈልጋለን። አብዱላህ ብን ኡሚ መክቱም የአካል ጉዳተኞች ማዕከል። ይህ ማዕከል ስምንቱንም የአካል ጉዳት አይነቶችን ተቀብሎ አካታች በሆነ መልኩ መደበኛ ትምህርትንም እየሰጠ የዲን ትምህርትንም መስጠት የሚችል ነው። ይህንን ተቋም ኢትዮጵያ ውስጥ እውን ካደረግን አብዱላህ ብን መክቱም ረዲየላሁ አንሁን የሚመስሉ አካል ጉዳተኞች፣ አይነ ስውራን፣ መስማት የተሳናቸውን ማፍራት ይቻላል። እንደው ያ እንኳን ሩቅ ከሆነ በዘመናችን ወይም በቅርብ ዓመታት ላይ ሳውዲም ላይ፣ የተለያዩ አረብ ሀገራት ላይ፣ ዓለምም ላይ ተጽዕኖ ፈጣሪ ሆነው ያለፉ አካል ጉዳተኞች እንደዛ ሊመስሉ የሚችሉ ሰዎችን ማፍራት እንችላለን ብዬ አምናለሁ። ይህ ተቋም ሀሳቡ ከኛ ይምጣ እንጂ የሚያስፈልገው ተቋሙን እውን ማድረግ ግን በእኛ አቅም ብቻ የሚሆን አይደለም። ሁሉም ሙስሊም ማህበረሰብ ኢትዮጵያ ውስጥም ከኢትዮጵያ ውጭም ያሉ ማህበረሰቦች ተረባርበው almost 100 ሚሊዮኖችን የሚጠይቅ የማዕከል ግንባታ ነው እና እውን ማድረግ አለብን ብዬ እናስባለን። ይህንን ነገር እውን ካደረግን በአካል ጉዳተኞች ላይ ሊታይ የሚችል ለውጥ ማምጣት እንችላለን። ኻጢቦችን፣ ኢማሞችን፣ ሙአዚኖችን በፖለቲካ፣ በማህበራዊ፣ በኢኮኖሚያዊ፣ በመንፈሳዊ ህይወታቸው ተጽዕኖ ፈጣሪ የሆኑ ዜጎችን ማፍራት ይቻላል። ኢብኑ ባዝን ብንወስድ በሳውዲ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጉዳይ ላይ ተጽዕኖ ፈጣሪ ሆኖ አልፈዋል። የእሳቸው ታሪክ አሁንም አሁንም ዓለም ላይ ተጽዕኖ ፈጣሪ ሆኖ አልፈዋል። እሳቸው አይነ ስውር ነበሩ። እሳቸውን የሚናፍቅ የሚወድ ካለ፣ ኢትዮጵያ ውስጥም እንዲፈራ የሚፈልግ ሰው ካለ ይህንን ተቋም ሀበሻ ምድር ላይ እውን ማድረግ አለብን ብዬ አስባለሁ። እና ይሄ በእኔና በመሰሎቼ ብቻ የሚከወን አይደለም። ይህንን ሀሳብ የምትገዙ በሙሉ ከድርጅቱ ጎን ሆናችሁ እንድታበረቱ እንፈልጋለን። በቅድሚያ በአይነት፣ በገንዘብ፣ በሀሳብ ድጋፎች እንፈልጋለን። መሬት የለንም። በመንግስት በኩል ይህንን ሀሳብ የሚደርሳቸው ሰዎች የመሬት ድጋፍ ብታደርጉልን፣ ከሙስሊሙ ማህበረሰብ በኩል ደግሞ አህለል ኸይራት የሆኑ ሰዎች፣ የመሬት ሀብት ያላቸው ሰዎች ትውልድ ሊፈራ የሚችልበትን ማዕከል የምንገነባበትን፣ ለእናንተም ሰደቀቱል ጃሪያ ሊሆን የሚችለውን ሊያስችል የሚችለውን መሬት ወቅፍ በማድረግ በተቋማችን በኩል ይህንን ተቋም በአጭር ጊዜ ውስጥ እውን እንድናደርግ እንጋብዛቸዋለን። ሌላው ማህበረሰብ ደግሞ ያው በገንዘብም በሀሳብም በማቴሪያልም ድጋፍ በማድረግ ተቋሙን እውን አድርገን ለዘመናት ስንጠቃ የነበርንበትን በር በመዝጋት የኢስላምን ሁለንተናዊ ሉዓላዊነት ማረጋገጥ አለብን ብዬ አስባለሁ። ይህንን የሙስሊም አካል ጉዳተኞችን ሁለንተናዊ ክፍተት ለመድፈን እና ብቁና ንቁ ለማድረግ ከየትኛውም ተቋማትም ሆነ ግለሰብ ጋር ለመስራት ፍላጎት አለን። በዚህ ደረጃ አብረው ሊሰሩ የሚፈልጉ ሰዎች ካሉ ያው ቢሮአችን 6 ኪሎ Leadership Institution አምስተኛ ፎቅ 527 መምጣት የሚችሉበት እድል አለ። ሀሳቡም ፍላጎቱም አለ። የ document design ከማዕከሉ ጋር በተገናኘ ሌሎች ወደ 9 10 የሚሆኑ አካል ጉዳተኞችን ቀጥታ ተጠቃሚ ሊያደርጉ የሚችሉ ፕሮጀክቶችም አሉን። እነዚህን ፕሮጀክቶች በፋይናንስ በመደገፍ አብረውን መስራት የሚቻልበት እድል አለና ያው እንጋብዛቸዋለን። አካል ጉዳተኞች ወይም አገልግሎታችንን የምንሰጣቸው ተጠቃሚ አባላት ለእኛ የሚሰጡት feedback ጥሩ ነው። ነገር ግን ካለው የችግር ከክፍተት ወይም ከጉዳዩ ክፍተት አንጻር እኛም የምንሰጠው አገልግሎት ብቁ ነው ወይም በቂ ነው ብለን አናምንም፣ አልረካንም እስካሁን። ምናልባት ወደፊት ለምንሰራው ስራ የማሟሟቂያ ላይ ወይም ደግሞ እንደው ዝግጅት ላይ ነን ብለን ነው የምናስብ። እስካሁን ብዙ ሰርተናል ብለን አናስብም። ሳንሰራ ቀርተን ሳይሆን ከችግሩ ክፍተት ከችግሩ ስፋት አንጻር ግን የእኛ እንቅስቃሴ እዚህ ግባ የሚባል አይደለም። በዛውም ልክ ተደራሽ የሆንባቸው ተጠቃሚ አባላት ደግሞ እንዲህ አይነት ስም መኖሩ እነሱን ብቁ ሊያደርግ የሚችል ከጌታቸው ቃል ቁርአን ጋር እንዲገናኙ ምክንያት የሆናቸውን ተቋም እንደ እንግዲህ እንዴት አድርጌ እንደምገልጽልህ አላውቅም። Almost እንደ አንድ አካል ነው የምናየው፣ እንደ አንድ የሰውነታችን አካል ነው የሚያዩት የምናየው እና በዛ መጠን ነው። ሁሌም ግን በችግሩ ልክ መስራት ባለመቻላችን ካለብን የአቅም ውስንነት አንጻር ያው ደስተኞች አይደለንም። ደስተኛ እንድንሆንና በችግሩ ልክ መስራት እንድንችል ደግሞ ወገኖቻችንን አብራችሁን ሆኖ ነው የምንለው። ያው አበሰ ወተወላ አንጃሁል አዕማ አሁንም በሸሪያችን ውስጥ ወይም በኪታባችን ውስጥ ያለ ሱራ ነው እና የአካል ጉዳተኞች ጉዳይ ሲነሳ ፊታችንን አንዙር፣ ገሸሽ አንበል። የጉዳዩ አካል ራሳችንን አድርገን እንሳተፍ ነው። በመጨረሻ ያው ማስተላለፍ የምፈልገው ነገር ምንድን ነው? አንድ የብሬል ቁርአን ለአንድ አይነ ስውር የሚል መርህና ፕሮጀክት አለን። ሁሉም ሙስሊም ማህበረሰብ በብሬል ቁርአን ኪታብ ለአይነ ስውራን ተደራሽ እንድናደርግ፣ ያው ተደራሽ የምናደርገው አገልግሎታችንን የምንሰጠው ቁርአኑን የምንሰጠው ለአይነ ስውራን በነፃ ነው። በነፃ መስጠት እንድንችል ግን ይህንን ፕሮግራም የምትከታተሉ ወገኖቻችን የገንዘብ ድጋፍ እንድታደርጉልን ወይም ደግሞ አንድ የብሬል ቁርአን አትመን እንድንሰጥ የሚያስችለውን ወጪ cost እንድትሸፍኑልን፣ አንድ የብሬል ቁርአን 2000 ብር ነው። ኪታቦችም አሉ። በዛ መጠን ድጋፍ ብታደርጉልን የሚል ሀሳብ ነው። አባልም ብትሆኑ፣ የተቋማችን አባል ብትሆኑ፣ ምናልባት ከ screen ኑ ስር በሚተላለፈው ስልክ ደውላችሁ በወር 50 ብር፣ 100 ብር፣ 200 ብር አቅማችሁ በፈቀደ የዚህ ተቋም አባል ብትሆኑ ያው አይን ለሌለን ወገኖች አይን፣ መስሚያ ለሌለን ወገኖች ደግሞ መስሚያ ሁኑን ነው።
የምንለው። ከዛ ባለፈ በተለያየ ዓለም ላይ የሚገኙ ማሽን፣ የብሬል ማተሚያ ማሽን በመግዛት እንዲሁም የብሬል ቁርአኑን አትመን እንድናሰራጭ የሚያስችል ደግሞ የፋይናንስ ድጋፍ በማድረግ አባላትም ሆነው ከጎናችን ሆነው ላበረቱን ወንድም እህቶቻችን ላቅ ያለ ምስጋናችን ይድረሳችሁ። ድጋፋችሁ አይቋረጥ፣ ይቀጥል፣ አይለየን ነው የምንለው። መልካም በዓል። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም ወረሕመቱላሂ ወበረካቱ። የሀሩን ሚዲያ ተከታታዮች፣ ይህ የአብደላህ ኢብኑ ኡሚ መክቱም የቁርአን ማህበር የብሬል ቁርአን የህትመት ክፍል ነው። ይህ እጄ ላይ የምታዩት የብሬል ቁርአን ነው። አንድ ሙጀለድ ነው። የዚህ አይነት ስድስት ነው። ሙሉ 30 ጁዝ የሚሆነው በዚህ መልኩ ታትሞ ለአይነ ስውራን የሚደርስ ነው የሚሆነው። እዚህ ጋር ከኔ ጎን የምታያቸው የካርቶኖች እያንዳንዳቸው ሙሉ 30 ጁዝ ነው የሚይዙት። ስለዚህ እነዚህ በተለያየ አካባቢዎች በየገጠሩ በየክፍለ ሀገሩ ላስተማርናቸው አይነ ስውራን ማንበብ ቁርአኑን መቅራት ከቻሉ በኋላ እንዲያከትሙት ወይም ቁርአኑ የግላቸው እንዲሆን ደግሞ በነፃ ለሙስሊም አይነ ስውራን በየክፍለ ሀገሩ እየዞርን የምናደርስ ነው የሚሆነው። እስካሁን አምስት ከተሞች ላይ አድርሰናል። ሰበታ፣ አዲስ አበባ፣ አዳማ፣ መካነ ሰላም፣ ደሴ፣ ሀላባ፣ ጎንደር እነዚህ አካባቢዎች ላይ አድርሰናል። ይህ አንዱ ካርቶን ስድስቱን ሙጀለድ የያዘ ለአንድ አይነ ስውር በነፃ የሚሰጥ ነው። ይህንን በነፍስ ወከፍ አንድ የብሬል ቁርአን ለአንድ አይነ ስውር መስጠት የምትፈልጉ ወገኖቻችን የማተሚያ ወጪውን 2000 ብር ብቻ ለድርጅቱ ገቢ በማድረግ በነፃ ቁርአናዊ ብርሃን ለአይነ ስውራን እንዲደርስ ምክንያት እንድትሆኑ እንጋብዛለን ኢንሻአላህ። ይህ ወረቀት ወይም ለህትመት የተዘጋጀው ወረቀት የሚገባበት በር ነው። በዚህ እስከ ሁለት ሙጀለድ የማተሚያ ወረቀት እናስገባበትና በዚህ መልኩ ይቆለፋል። ከዚህ በኋላ የህትመት ሂደቱ የሚጀምር ነው የሚሆነው። እሺ ውድ ተመልካቾች፣ በዚህ መልኩ የ V5 Braille Box የተሰኘው ማሽን ቁርአኑን አትሟል። እስኪ የትኛው ሱራ የትኞቹ አያዎች ናቸው የወጡት የሚለውን የምናየው ይሆናል። በዚህ በኩል ነው ወረቀቶቹ ወይም የታተመው ቁርአን የሚወጣው። እንደዚህ እንዘጋውና እስኪ የትኞቹ አያዎች እንደወጡ አብረን በጋራ የምናየው ይሆናል። እሺ ተመልካቾች፣ ያው የትኛው ሱራ እና አያ እንደወጣ እንግዲህ በጋራ የምናየው ነው የሚሆነው። ከላይ ጁዝ 16 ይላል። ሱረቱ ጧሃ 20ኛው ምዕራፍ ነው። ሱረቱ ጧሃ ይላል። መክያ፣ መካ የወረደ አያ ነው። 91ኛው። Okay። ከዛ ቢስሚላህ ራህማን ራሂም፣ ጧሃ ማ አንዘልና ዐለይከ አልቁርአነ ሊተሽቃ ኢላ ተዝኪረተን ሊመን የኽሻ ተንዚለን ሚመን ኸለቀ አልአርض ወሰማዋት አልኡላ አርረሕማኑ ዐለል ዐርሽ እስተዋ ለሁ ማ ፊ ሰማዋት ወማ ፊ ልአርድ ወማ በይነሁማ ወማ ተሕተ ሰራ። ቁጥር 6 እዚህ ጋር ያልቃል። በሁለቱም page ነው የሚታተመው። በዚህኛውም በዚህኛውም በኩል ነው የሚያወጣው። ሁለቱም ሳይቀላቀል ይወጣል። ካለቀ በኋላ እያንዳንዱ page ደግሞ በዚህ መልኩ ይሰፋል። ይሄ የሚሆንበት ምክንያት አይነ ስውራን ከአይነ ስውርነታቸው የመነጨ ጥንቃቄ ከጎደለ እንኳን ቢወድቅ እንዳይገነጠል፣ ከጥቅም ውጭ እንዳይሆንባቸው፣ ያው life time ኣቸውን ወይም በህይወት ዘመናቸው እንዲቀሩበት ተደርጎ ታስቦ የተዘጋጀ ነው። ይህቺ DV4 Everest የምትባል ማሽን ነች። ለመጀመሪያ ጊዜ የብሬል ቁርአኑን ማተም የጀመርንበት እችኛዋ ነች። በሙስሊሙ ማህበረሰብ ትብብር ከተገኙ የመጀመሪያዋ ማሽን እች ነች። ትንሽ ናት። በሰዓት አንድ ሙጀለድ የማተም አቅም አላት። ያኛው ከዚህ ቀደም ያያችሁት ደግሞ እንደዚሁ በሰዓት ስድስቱንም volume የማተም አቅም አለው። በዚች መጀመራችንን ስኬታማ መሆናችንን ስናረጋግጥ ወደ ትልቁ ማሽን ተሸጋግረናል። በሁለቱም ማሽኖች ነው ቁርአኑን ኪታቡን የምናትመው ኢንሻአላህ።
እንግዲህ ተመልካቾቻችን ፕሮግራማችን እየተከታተላችሁ የነበረ ይመስል ነበረ። ይህ እንግዲህ ትልቅ ተቋም ነው። በኢትዮጵያ ብቸኛ ተቋም እንዲሁም ደግሞ ሰፊ ስራዎችን እየሰራ የሚገኝ ነው። እንግዲህ ወደፊትም ብዙ ስራዎችን ለመስራት ያቀደ ነው። የሁሉም ርብርብ ይጠይቃል። የራሳችንም የመላው የሙስሊም ኡማ ተቋም ነው እና ሁላችንም የሚጠበቅብንን አደራ በመወጣት ከእነሱ አጠገብ በመሆን ሌሎች መስማት ማየት ለተሳናቸው ወንድም እህቶቻችንን አጋር መሆን ግዴታችን ነው። እንግዲህ ለዛሬ የያዝነው ፕሮግራማችን ይህንን ይመስል ነበረ። በማዘጋጀት አማር ተማም እንዲሁም ደግሞ በካሜራ ሰይዳ አለሙ ከኛ ጋር ነበረ። በሌሎች ፕሮግራሞች ድረስ ተመልሰን እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።